ሙዚቃ ከሰው ልጅ ጋር ከትውውቁ አንስቶ እስካሁን ያልገባችበትን ጉዳይ፣ ያልዳሰሰችውን ሐሳብ፣ ያልኮረኮረችውን ስሜት መጥቀስ ከባድ ነው። ተፈጥሮ ልዩነትን የምትገልጥበት፣ ወንዞች የሚጠሩበትንና አካባቢዎች በአደይ አበባ የሚያጌጡበትን አዲስ ዓመትም ሙዚቃ ለዘመናት አብስረዋለች። በብሔራዊ ቲያትር የረቂቅ ሙዚቃ ክፍል አስተባባሪ የሆኑት የኮሎኔል መኮንን አሰፋ ሐሳብም ይህ ነው።
አዲስ ዓመት ዋዜማ ላይ የምንሰማቸው የተለያዩ የእንቁጣጣሽ ዘፈኖች አሉ። እነዛን ስታዳምጣቸው የሚሰማ ስሜት አለ። ተስፋን ያሳይሃል። መጪውን ዘመን በደስታ ብሩህ ሆኖ እንዲታይህ የማድረግ ኃይል አላቸው።
በኢትዮጵያም በጥበቡ መንገድ የሄዱ ባለሙያዎች አልበማቸውን ለማስመረቅ የሚመርጡት ጊዜ አዲስ ዓመት ነበር። ገበያውም የሚደምቅበት ነው።
ደህና አለን፣ ደህና።
አቶ ፍቃዱ ዋሪ ለ40 ዓመት ያህል ሙዚቃዎችን በማሳተም ሙያ ላይ ሰርተዋል።
በዛ ሰዓት የሚወጡት ዘፈኖች በዓላትን የተመለከቱ ስለሆኑ ለበዓሉ ድምቀት ይሰጣል። ለስራውም more ይሸጣሉ። እንቅስቃሴ ያለበት ጊዜ ነው።
እንኳን ደህና መጣ።
እንኳን አደረሰሽ። ሰላም ነሽ?
ሰላም ነሽ?
አለሁልሽ። እግዚአብሔር። የበርካታ ድምፃውያን ስራዎችም ከበዓሉ ጋር ታትመው ቀርተዋል። ጊዜ ያልገደባቸውም ሆነዋል።
ተኝቻ ባነነኝ እዮሃ አበባ፣ ምነው ፈራ ሆዴ እዮሃ አበባ፣ ምን ደርሶብሽ ይሆን እዮሃ አበባ፣ እት አበባ ውዴ እዮሃ አበባ።
ድምፃዊት ሀሊማ አብዱራህማንም እዮሃ አበባ ዘፈኗ የሚጠቀስ ነው።
እስከዛሬ ዓመት በዓል ሲሆን አዲስ ዓመት እዮሃ አበባ ይሰማል እና በጣም ደስ ይለኛል። ብዙ ዘመን ተሻጋሪዎች ሙዚቃ አሉና ከእነሱ መሀል ሆኗል ብዬ ነው የማስበው።
የጥበቡ ባለሙያዎችም ያላቸውን ተሰጥኦ ተጠቅመው በዓላትን በተለይም አዲስ ዓመትን ድምቀትና ውበት ልዩ ስሜትም ሲሰጡት ቆይተዋል።
በዓል ሁሉ ጊዜ ትዝታ እየተው ነው የሚሄደው አይደል? ዘፈኖችም እንደዛው ትዝታ እየተው ነው የሚሄደው። አሁን ለምሳሌ እንቁጣጣሽ እንኳን መጣሽ በአበቦች መሃል ብለሽ፣ አሁን የዘርዬ ዘፈን እንግዲህ ሁሉ ጊዜ እኔ ከድሮም ጀምሮ እሱን ዘፈን ካልሰማሁ በዓል በዓል አይመስለኝም ነበረ።
የሙያው ሰዎችም በዘመን መለወጫ ለሚያወጡት ስራ ከፍተኛ ትኩረትን ይሰጡታል። አዳዲስ ትሩፋትን ለማበርከትም ደፋ ቀናቸው፣ ፉክክራቸው ብዙ ነው። ይህም ሙዚቃ በዓልን ከማድመቋ በላይ ራሷን አድጋበታለች።
አዲስ ዓመት የጥበብ ተቋማት ዝግጅት የሚያደርጉበት ጊዜ ስለነበር ቢያንስ እያንዳንዱ ክፍል ከ20 እስከ 30 ዘፈን ያዘጋጃል። በቁጥርም በጥራትም ያ ነገር በየዓመቱ እያደገ እያደገ ይሄዳል። ይሄ ራሱ ትልቅ አስተዋጽኦ ነው።
ወዲህ ተፈጥሮ ውበት ያለው ለውጥን የምትቸርበት፣ ወዲያ የሰው ልጆች በማህበራዊ ሁኔታቸው ተስፋና ደስታን የሚገልጡበት ድባብ በሙዚቃ ሲታጀብ በጊዜው ልዩ ስሜትን ሲያልፍም ልዩ ትዝታን ያኖራል።